السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሁላችሁም ሰላም ናችሁ ወይ? ሰላማችሁ ባላችሁበት አላህ ሱብሓነሁ ወተዓላ ያብዛላችሁ። እንደውም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በእርግጥ ቪዲዮ መስራት አስጠልቶኛል። ምክንያቱም live ስንገባ እንጂ ቪዲዮ ሲለቀቅ ማንም መቶ አይዘይረንም፣ አንተያይም፣ ራስ በራሳችን አናድግም። ውሸትና ስድብ ያለበት ቦታ ብቻ ነው ሄደን የምናሽቀብጠው። ለምን እንደሆነ አላውቅም። እኛ እኮ የመዳም ቅመሞች እኮ ለነገሩ መናገር ምንም ፋይዳ የለውም፣ ዋና ተግባር ነው። እና እኛ የመዳም ቅመሞች እኮ ማንኛውም ሰው እኮ ነው የምናሳድገው። ግን እኛ ራስ በራሳችንን ማሳደግ ቪዲዮ ስንለቅ ጊዜ ማየት የሚባል ነገር የለም። ለምን እንደሆነ ወላሁ አለም እኔ አላቅም፣ እኔ አላቅም። ምክንያቱም ምን እንደሆነ እኔ አላቅም። እና ዛሬ የመጣሁት እኔ ቪዲዮም አልሰራም፣ በኢትዮበሮችም ቪዲዮ ለመስራት መስራት ከተውኩት በጣም ቆይተዋል። በቃ ሁሌ ውሸት ውሸት ውሸት። እነሱ በእርግጥ እነሱም ስራቸው ነው የሚሰሩት፣ ጀግና። ግን በዛ ልክ ማልቀስ የሆነ ውሸትን ሁሌ ውሸት ሁሌ ውሸትን እስከ መጨረሻ ህይወታችሁ ድረስ እኮ ውሸት እኮ ነው የሚሆነው። አንድ ነገር ከለመዳችሁት እኮ ለጊዜው ለስራ ነው እንለዋለን እንጂ በቃ ልምድ ነው፣ ልምድ ነው፣ ወላሂ ልምድ ነው። የፈለገ ነገር ይሁን ልምድ ነው የሚሆንብን። ሌላ ነገር መዋሸታችን አይቀርም። እና ያ ነገር ስለሆነ እኔ ከነሱ ማየትም መከታተልም ትቼው በራሴን ነው የምሰራው ነበረው። ግን ዛሬ በለምደው ነው የመጣሁት ወይም በተንቢ የተንቢ እኔ በጣም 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 ማደንቃት በጣም ጀግና ሴት ናት። ሰርታ ሰውን የምትለውጥ፣ ምክር ሰት ጊዜ ከልቧ እንደ ራሷ ምታይ፣ የአረብ ሀገር ያለን እኛ ምክር ምሰጠን እንደዚህ አትሆኑ፣ እንደዚህ አታርጉ፣ እንደዚህ ብታረጉ ያዋጣቸዋል፣ እንደዚህ ብትሰሩ ያዋጣቸዋል፣ ብራችሁ እንደዚህ ያድርጉ ብላ ስትመክር ያኔ ተቆራጭ ቪዲዮዋ ነው የማየው፣ እንደ ተቆርጦ የመጣ ቪዲዮ እንጂ ሆነ ብዬ ቻናልዋ ላይ ሂጄ ያን ያክል አልከታተለትም። ግን ቢሆንም እኔ አንድ ቀን ውሸት ስታወራ አይቼ አላቅም፣ prank ስትሰራ አይቼ አላቅም። በእርግጥ ማለት ነው ያለውን ነገር ግን ግልጽ ግልጹ ትናገራለች። ማንም ቢያጠፋው ማንም ግልጽ ግልጹ ትናገራለች፣ ወደ ኋላ አትልም። ግን አንዳንድ አሽቃባጮች ማለት ነው፣ አንዳንድ አሽቃባጮች ቁሞ ቀረናት፣ እንደዚህ ናት፣ እንደዚህ ናት፣ እንደዚህ ወላሂ ላዚም እሷን የደረሰችበት ማናችሁም አትደርሱም። ዝም ብላችሁ አሽቃበጣችሁ ነው የምትኖሩት እንጂ ማሽቃበጥ ዝም ብላችሁ በ comment እንዲ እጃችሁ እንዲህ ጥሩ ነገር ለምንድን ነው የማይጽፈው? ለምንድን ነው እጃችሁ ጥሩ ነገር የማይጽፈው? እንዴ እኔ ምለው እቺ ዱንያ እስከ መቼ ነው የምትኖሩበት? ተፈራርማችኋል እንዴ? ልክ በሰራነው እኩል እኮ ነው የሚከፈለን። በሰራነው እኩል እኮ ነው ሀሰናት የምናገኘው። ወላሂ በጣም ጀግና፣ ማንም አይበግራት ጀግና ሴት ናት። እንደኛ አረብ ሀገር ደፍታ ቀና ደፋ ብላ ሰርታ አገሯ ገብታ ምንም ሳይበግራት ወንድን ማያነሳው ዕቃ እኮ አንስታ በስነ ስርዓት ስራዋን በተግባር ምሰራው። እንደ ሰው ውሸት አታወራ፣ prank አትሰራ፣ ምን አትል። ስለዚህ ፋኪ የምትባለው ልጅ ካጠፋች ጥፋቷ ከተናገረቻት ምንድን ነው የምታሽቃብጡት እናንተ? ለምንድን ነው የምታሽቃብጡት? ለምንድን ነው የምትሳደቡት? ቁማ ብትቀርም እኮ ራሷ ረስቋ የመራች እኮ ነው። በእሷ ስር ስንት ሰው ነው የምታስተዳድረው? ግን እያንዳንድሽ እኮ እንኳን ሰውን ልታስተዳድሪ ተውትና ለራሳችሁ መሆን የሚያቅታችሁ ልጆች ናቸው እኮ ዛሬ ወታችሁ እየተንቢ የምትሳደቡት። እኔ ለእሷን ወክዬ አይደለም፣ ግን አንዳንዴ ተግባራችን ምንድን ነው? ስራችን ምንድን ነው? የምንሳደብ ሰውና ምንሰድበው ሰውና ማንሰድበው ሰው ለምንድን ነው ለይተን ማናውቀው? የመጣልን ብቻ ለምንድን ነው የምትገነፍሉት ሁላችሁም ማለት ነው? እንዴ እናንተ እንስሳ ናችሁ እንዴ? ሰው እኮ ናችሁ። የሰው ልጅ እኮ ማሰቢያ የተሰጠው ከእንስሳ የሚለየው እኮ ሕሊና ስላለን ስለምናስብ ለወደፊትና ለኋላ ምን እንደሚጎዳን ምን እንደሚጠቅመን እኮ ለይተን ስለምናውቅ እኮ ነው። የተንቢ ማንም አይበገራት ልጅ ሴት ልጅ እኮ ናት። እኔ በጣም አድናቂዋ ነኝ፣ በጣም ማለት ነው።
የሴት ልጅ አርአያ የምትሆን ናት። ግን እናንተ ችግራችሁ ምንድነው? ተኳኩሎ ወጥቶ ፊታቸው ላይ ይሄ የሺ ብር ምንድነው ዱቄት ለጥፈው ምን ብለው ምን ብለው ወራቆታቸው ሂደው ሂጃብ አድርገናል ብሎ ስስን እንዳለ ሰውነታቸው የሚያሳይ ለብሰው የወጡት ናቸው እናንተ የምታደንቁት። እናንተ ብሎ ሙስሊም እኔ አያገባኝም። ምንም በሃይማኖታችሁ ምንም ምንም ይሁን እኔ አያገባኝም። ግን ሰውን አትሳደቡ። ቆም ብላችሁ አስቡ። እኛ ሰዎች ነን። አላሃችሁን አትፈሩም እንዴ? ትናገራት ራሷ ትወጣበት። እተንቢ እንዲህ ከወንድ ጋር ተለጥፋ ምን ብላ አፈቅርሃለሁ፣ እወድሃለሁ፣ እንዲሁኛለሁ፣ እንዲሁኛለሁ፣ እንዲሁኛለሁ ብላ ስትሰራ ቪዲዮ ስትሰራ አይታችሁ ታውቃላችሁ? በራሷ ኮራ ብላ፣ በራሷ ዘና ብላ፣ በራሷ ቪዲዮ እኮ ነው የምትመጣው። ግን እነዚህ እናንተ የምታሽቀብጧቸው በሙሉ እኮ ወንዱ ከሴት ጋር ተለጥፎ፣ ሴቱ ከወንድ ጋር ተለጥፎ፣ እያንዳንድ የሆነ ሙስሊም የምትባሉ በሙሉ ወንድም ልጅ መጨበጥ ይፈቀድላቸዋል? ከወንድ ጋር መነካካት ይፈቀድላቸዋል? ወይስ ዩቲዩብ ላይ ሲሆን عادي مافي مشكلة ነው ሁሉ ነገር? ለምንድን ነው ዲናችሁ ማይፈቅድላችሁ ነገር የምታደርጉት? ብዙ ስህተት እንሰራለን፣ ብዙ ሀራም ነገር እንሰራለን። ግን ለምንድን ነው የምትደግፉት እንዴ? በመደገፋችሁ ወንጀል መሆኑን አታውቁ? ሃይማኖቷ እንደዚህ ስለሆነ ነው፣ ዘርዋ እንዲህ ስለሆነ ነው። በእናንተ የመጥ እኮ ነው ሀገራችን እንዲህ ተበላሽቶ የወደቀው እንጂ ትላንት እኮ በስነ ስርዓት ተዋደን ተፋቅረን ዘር ሳይኖር ሃይማኖት ሳንመርጥ ተፋቅረን እኮ ነው የምንኖረው ነበረው። ግን ምድረ እዚህ አረብ ሀገርና አውሮፓ ያለው እኔ ተመችቶት ካፉን ምን እንደሚያወጣ ምን እንደሚናገር አያውቅም። እያንዳንድሽ ወላሂ የተንቢ የምትናገሪ በሙሉ ዩቲዩበር በሙሉ ወላሂ የወረዳችሁ ናችሁ። የወረደ የወረደ አስተሳሰብ ናችሁ ያላችሁ። ለነገሩ ሰው አይሞቃት አይደንቃት፣ አደርሱባት፣ ዞር አድርጋ አታያችሁ። ምን ያክል ቻናል የያዛችሁ መሰላችሁ ነው ይሄ በ1000 subscribe በ2000 subscribe እሷ ወታችሁ ይህን ያህል መሳደብ ማለት ምን ማለት ነው? ህሊና የሚባል ነገር አይኖራችሁም። እሷ እኮ ለእናንተ አርአያ እኮ ናት። ግዴታ መስጠት ነው? ግዴታ እህቴ መሆን አለባት ወይስ ግዴታ ጎሳዬ መሆን አለባት ወይስ ግዴታ ያኔ ሃይማኖት መሆን አለባት? لا፣ ሀቁ ነው መናገር ነው ያለብን። ሀቅ ሀቁ መናገር ነው ያለብን። ሙሽ አንድ ሰው ይወደኛል ብዬ ማሽቃበጥ لا والله፣ አላህ ከወደደኝ እኔ በቂ ነው። ሰውን አትሳደቡ። እተንቢ ለሁላችንም ጀግና ናት። ጥሩ ነገር የምትናገር፣ ኸይር ነገር የምታስተምረን፣ ኸይር ነገር አልኩኝ፣ ጥሩ ነገር እንድሰራ የምታስተምረን፣ እንድንጎብዝ የምታስተምረን፣ ብራችን እንደፈለገ ማናጠፋው የምታስተምረን ጀግና ሴት እኮ ናት። ግን እናንተ ትላንት የመጣችሁ መጤዎች በሙሉ ዛሬ live ከፍታችሁ በ comment በምን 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 ትሳደባላችሁ? የሰው ልጅ አለ ህሊና ይጎዛል። እንዲህ በአላህ ህሊና ከስሜታችን እኮ ከስሜታችን ህሊናችን ማስቀደም ነው ያለብን። ህሊናችን መምራት ነው ያለበት እንጂ ሙሽ በስሜታችን እንደ ከብት እንጓዛለን። እንዲህ ምን ነካችሁ ሰዎች እናንተ? ስራ ለሰሪው እሾህ ላጣሪው የሚባል ነገር አለ። ሁሉም ለስራ ስራው ላይ ይሰጠዋል። በማያገባችሁ ነገር ለምንድነው እናንተ ወንጀለኛ የምትሆኑት? ምን አገባችሁ? የተንቢ የፈለገች ነገር ስናገር ፈጣሪዋ በሚቀጣት ቦታ ይቀጣታል። ራሷ ልጅቷን ራሷ በምጠይቃት ቦታ ትጠይቃት። እነሱ እኮ እዛ ሀገር ላይ ተሰባስቦ እኮ ቪዲዮ የሚሰሩ ልጆች ናቸው። እናንተ እዚህ አረብ ሀገር መታችሁ በቪዲዮ ብቻ ያያችሁት፣ ፊት ለፊት ካሜራ ፊት ለፊት ያያችሁት ብቻ አውጥታችሁ ትናገራላችሁ። ከጀርባ ምን እንደሚሰራ ታውቃላችሁ? በእርግጥ የተንቢ በእንዲህ ነገሮችን አትደግፍም። እውነት እውነቱን አውጣ የምትናገረው። ግን በዚህ ያክል አንድ ሰው መሳደብን ማለት እኔ አግባብ ያለው አይመስለኝም። እና ለማንኛውም ሁላችንም አላህ ሱብሃነሁ ወተዓላ ሂዳያ ይስጠን። ሀቀኛ ሰዎች አላህ አድርገን። መቼ ሚዲያ ላይ ከወጣን በኋላ መጥፎውን ጥሩን እናያለን። ከአላህ መንገድ ያርቀናል። ሳናክ ሰውን እናስከፋለን። ሳናክ ከምላሳችን ያልሆነ ንግግር ይወጣል። ግን ጥሩ ነገር የሚሰሩ፣ ኸይር ነገር የሚሰሩ፣ ኸይር ነገር ከሰሩ ከደጋጎች ባሪያዎች አላህ ያድርገን። ግን አንዳንዴ ዝም ብላችሁ በድንጋይ ላይ ውሃ አፍስሳችሁ አትፍረዱ፣ አትፍረዱ። እኔስ ብሆን ይባላል። ህሊናዬ ምንድን ነው የሚፈርደው በሉ። ቆማ ብትቀር ለራሷ ነው እንጂ ለማንም አይደለም። ማንም የምታስቸግር ልጅ አይደለችም። ለማንም የምትተርፍ ልጅ እኮ ናት። ገና ወጣት እኮ ናት። አግብታ የምትወልድ ልጅ እኮ ናት። እንዴ እያንዳንድሽ በውስጥሽ የሚሸከመው ተሸክማችሁ ግን እዚህ ጋር አደባባይ ወጥታችሁ ሰው የምትሳደቡት ትንሽ አይከብዳችሁ? አላህ ሙስታን አናግሮ ከሚያናግር አላህ ይጠብቀን። እኔ ምንም ምላችሁ ነገር የለም። ሁላችሁም ግን like share አድርጋችሁ እና የተንተባተብኩኝ like share አድርጋችሁ እነዛ የምድር አሽቃባጮችን አድርሱልኝ። በእርግጥ ቪዲዮ ሲለቀቅም አታዩም፣ ለምን እንደሆነ አላቅም። ቪዲዮን share share አድርጉት፣ share share አድርጉት። ትንቢት አትንኳት። በቃ ጀግና ናት፣ ለእኔ ጀግና ናት። ወላሂ ነው ምላችሁ። ምንም አይደለችው፣ ምንም አይደለችው። ግን ሰው ሀቅ ሀቁ ነው መናገር ነው ያለበት። ምክንያቱም እናንተ ምድረ ዘርን ስለምታመልኩ፣ በዘርን ስለምትሄዱ፣ በሃይማኖት ስለምትሄዱ፣ እኔ ሁሉም ሰው ሰው ነው። ሰው በመሆኑ ብቻ ወደዋለሁ። በቃ ሁሉም አላህ የፈጠረው ፍጡር ነው። አላህ ባይወደን እዚህ ዱንያ አያመጣንም። ሁሉም አላህ የፈጠረው ፍጡርን በሙሉ እወዳለሁ። ማንም ምንም አይደለም። እናቴ ብትሆን ውሸት የምታወራው ከሆነ አይ አይደለም ብዬ መናገር ነው፣ እውነቱ ነው መናገር ነው ያለብኝ። እናቴ ስለሆነች ብቻ ውሸትን ተናግሬን እናቴን ከውሸት ውስጥ አልዘፍቃትም። በቃ ያለውን ነገር እውነቱን መናገር ነው ያለብኝ። ግን እናንተ ጋር እንደዚህ ነገር የለም። ማሽቃበጥ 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 ማሽቃበጥ። ስልችት አይላችሁም እንዴ? የሰው ልጅ አይደላችሁም እንዴ? የሰው ልጅ ስንት አይነት አስተሳሰብ አለው። ግን እናንተ ሁሌ እዛው ሁሌ እዛው ሁሌ እዛው ሁሌ እዛው ሁሌ እዛው። ኧረ በአላህ ይደብራል፣ ወላሂ ይደብራል። በቃ ስሩ፣ ዩቲዩባችሁ ይደግ። ግን ሰውን አትሳደቡ፣ በማያገባችሁ ነገር አትግቡ። እኔ ለምን ሰራችሁ በክሌ ለምን ሰራችሁ አይደለም፣ ስሩ አለ ከየፋችሁ መብታችሁ ነው። ግን አትሳደቡ። በማያገባችሁ ነገር ገብታችሁ ጥልቅ ብላችሁ የክሌ አጀንዳ ነን ያሬት ለዲናችሁ እንዲህ ተቆርቁራችሁ ብትሳደቡ ኖሮ I love you ሙጭጭ ነው ማድረጋቸው የነበረው። ግን በማያገባችሁ ነገር ለዱንያን ይህን መሳደብ፣ ሰውን መዝለፍ የትኛው እንትን ነው የፈቀደላችሁ? በአላህ ፈጣሪያችሁን አትፈሩ? አላሃችሁን አትፈሩ? አላህ ይስቱ። በሉ መልካም ጊዜ ይሆንላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። Share share አድርጉት።